እንዴ ኧረ ሰላም በሉ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሕያው እግዚአብሔር ቤተሰቦች፣ ወገኖቻችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሳድሮ አውሎ እስከዚህ ሰዓት አድርሶ በዚህ ቅዱስ ቦታ ተገናኝተን እኛ ሕያው ቃሉን እንድንናገር፣ ጌትነቱን እንድንመሰክር፣ አዳኝነቱን እንድናውጅ፣ እናንተም ይህን ሁሉ እንድትሰሙ የእናንተን ጆሮ ለምስጢር መስማት የከፈተ፣ የእኛንም አንደበት ምስጢር ለመናገር የፈታ የምስጢርና የጥበብ ባለቤት የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንግዲህ ዛሬ እንደ መግቢያ አድርገን የምንነጋገርበት ባስተማርኩባቸው ቦታዎች ሁሉ ዓርብ ዓርብ የምናደርገው ምንድን ነው? ለሰው ስለሚያስፈልጉት ነገሮች ከመነጋገራችን በፊት ሰው ራሱ ማን ነው የሚለውን ሀሳብ ነው የምንነጋገረው። እኛ የምንናገረው እናንተም የምትሰሙት አያሳጣን አያሳጣችሁ እግዚአብሔር። ተናግረን ማዳን ቢያቅተን፣ ተናግረን ለጥፋት ምክንያት እንዳንሆን አንደበታችንን ይቆጣጠርልን የያዝልን እግዚአብሔር። እስኪ በዚህ በኩል ያላችሁ አጨብጭቡ። እስኪ አንድ ላይ። በጣም ያለውን ሰው ለማወቅ ለምን ተጨማሪ ምስጢር የለውም። የዓይነ ስውራን ዓይናቸው ከዚህ እዚህ ጋር ነው ተዘዋውሮ ታውቃላችሁ። ብዙ ጊዜ በመስማት ዓይነ ስውራን የሚስተካከል የለም ማለት ነው። አሁን አንድ አይናማና አንድ ዓይነ ስውር የቴሌቪዥን ፕሮግራም ቢከታተሉ ምስጢሩን የሚይዘው ማን ነው? ዓይነ ስውሩ። ያኛው ከረባቱን ሲያይ፣ ሱፉን ሲያይ፣ ወንድ ከሆነ ሴት ከሆነች መልኳን ሲያይ፣ ፀጉሯን ሲያይ ጋዜጠኛዋን ያመልጠዋል። ዓይነ ስውሩ ግን የሚያየው ፀጉርና ምስል ንግግሯን ብቻ ነው የሚያዳምጠው። ያኛው ፎቶዋን ይሄኛው ንግግሯን ይዞ በኋላ መረጃ መለዋወጥ ላይ ግን እኛ እንበልጣለን። ነቃ በሉ። አጨብጭበን። በጣም ነው የፈዛዛ ሰው እንኳን ለሃይማኖት ለፖለቲካ አይጠቅም። ስለዚህ ነቃ ማለት አለባችሁ። ማን ነው የሚያስተምረን? ማን ነው የሚመክረን? መድረኩ የማን ነው? ህይወታችን የሚለውጠው ማን ነው? እግዚአብሔር ነው። ስለዚህ ነቃ ብላችሁ ፈታ ብላችሁ እግዚአብሔር ቤት ነው ያላችሁ። ይሄ የነፍስ መዝናኛ ቦታ፣ ነፍስ የምትዝናናበት፣ ነፍስ የምትቦርቅበት፣ ነፍስ እንደ መናፈሻ የምትጠቀምበት ቦታ የት ነው ቢባል የእግዚአብሔር ቤት ነው። ስለዚህ እናቶች፣ አባቶች ከተለያየ ስራ፣ ከተለያየ ሀሳብ፣ ከተለያየ ሁኔታ፣ ከተለያዩ ጉዳዮች እንደመጣን ታውቃላችሁ። ያን ሁሉ የመጣንበትን ቦታ ሁሉ አጥብቦ አንድ የሚያደርገን ደግሞ እግዚአብሔር ነው እና በተቻለ መጠን ተነቃቅታችሁ ስሙን። እግዚአብሔር ይግለጽልን። ሰው ትልቅ ርዕስ ነው። መጽሐፍ ቅዱስ ስለ ሰው ብዙ ነገር ይናገራል። እንደውም በጠቅላላ መጽሐፍ ቅዱስ የተጻፈው ሰው ስላለ ነው። ሰው ሊቃውንት ሲያስተምሩን የሰው ጠባያት፣ የሰው ባህሪያት ሰባት ናቸው። ሰው በሰው ባህሪ ውስጥ፣ በሰው ተፈጥሮ ውስጥ በመጀመሪያ ደረጃ ነፍስና ስጋ የሚባሉ ታውቋቸዋላችሁ እናንተ። ነፍስ አለች፣ ስጋ አለ። ሰው ማለት ነፍስና ስጋ ተዋህደው በአንድ ላይ የሚጠራበት ስም ነው። እንደገና ሁለቱም በተናጠል ሲተነትኗቸው ሊቃውንቱ የስጋ ባህሪያት አራት ናቸው፣ የነፍስ ባህሪያት ሶስት ናቸው። አራትና ይተኩሳል፣ ሰውነቱ ሙቀት አለው፣ ይቀዘቅዛል፣ አፈርነት አለው። በምንሞትም ጊዜ እነዚህ አራቱ ባህሪያት በተናጠል እየወጡ ይሄዳሉ። መጀመሪያ ስንሞት ነፋስ ከማህበሩ ይወጣል፣ መተንፈስ እናቆማለን ማለት ነው። ቀጥሎ ደግሞ እሳት ይወጣል፣ ይቀዘቅዛል ሰውነቱ። ቀጥሎ ውሃ ይወጣል፣ ይደርቃል ሰውነቱ። ምን ይቀራል? ስንት የስጋ ባህሪያት ስንት ናቸው? ያዟቸው። ነፋስ፣ እሳት፣ ውሃ፣ አፈር ወይም መሬት ናቸው። እነዚህ አራቱ ባህሪያት ሲዋሃዱ ስጋን ያስገኛሉ ማለት የተሸከምነው ስጋ ከአራቱ የተቀመመ ነው። ከነፋስ፣ ከእሳት፣ ከውሃ፣ ከአፈር ማለት ነው። እነዚህ አራቱ ባህሪያት በመጀመሪያ ደረጃ ከ1 እስከ 80 ያለው እድሜያችን ይከፋፈሉታል። ለምሳሌ ከ1 እስከ 20 ዓመት የነፋስ ዘመን ይባላል። ከ20 እስከ 40 የእሳት ዘመን ይባላል። ከ40 እስከ 60 የውሃ ዘመን ይባላል። ከ60 እስከ 80 የመሬት ዘመን ይባላል። ከ1 እስከ 20 ባለው፣ እየሰማችሁ ነው? ከ1 እስከ 20 ባለው የእድሜ ክልላችን ፈጣኖች ነን ታውቃላችሁ። ብንሮጥ ብንሮጥ አሁን ህፃናት ስትልኳቸው እየሮጡ የሚሄዱ መሮጥ ፈልገው አይደለም። አስበውበት እንደነ ኃይሌ ገብረስላሴ ጥቅም ይገኝበታል ብሎ እንሸልማለን ብሎ አይደለም። ሰው በባህሪው ከ1 እስከ 20 ባለው እድሜው የምን ባህሪ ነው ብያቸዋለሁ? የነፋስ ነው። ስለዚህ ሯጭ ነው ሰውነታችን። ሌሊትም እንዲሁ በህልማችን ህፃናት በብዛት በዚህ እስከ 20 ዓመት ያሉ ሰዎች በህልም ሲሮጡ፣ ሲፋጠኑ፣ ሲለብሱ ነው የሚሉ። ምክንያቱም ያ ዘመን የምን ዘመን ስለሆነ? የነፋስ ዘመን ስለሆነ። ከ20 እስከ 40 ያለው ዘመን ደግሞ የእሳት ዘመን ይላሉ አባቶቻችን። ይሄ ሰው በአበላሉ ለውጥ የሚያመጣበት፣ በአለባበሱ ለውጥ የሚያመጣበት፣ በሰውነት ቅርጹ ለውጥ የሚያመጣበት፣ በስጋዊ ፍላጎቱ ለውጥ የሚያመጣበት። አሁን ከ20 ዓመት በኋላ ስጋዊ ፍላጎቱ ሴት ከሆነች ወደ ወንድ፣ ወንድ ከሆነ ወደ ሴት ፍላጎቱ እየተሳበ ይመጣል። ለስራ ያለው ፍላጎት እየጨመረ ይመጣል። ለድብድብ ለጠብ ያለው ፍላጎት እየጨመረ ይመጣል። ይሄ እጅግ በጣም አደገኛ የሚባለው ክትትል የሚያስፈልገው፣ በሃይማኖት ካልተገራ፣ በሃይማኖት ካልለሰለሰ፣ በሃይማኖት ቁጥጥር ካልተደረገበት ይሄ ከ20 እስከ 40 ድረስ ያለው የዕድሜ ክልላችን የመጥፊያችን ሊሆን ይችላል። ምክንያቱም ይሄ ወቅት ብንደባደብ፣ ብንሰራ፣ መናድም፣ መካብም፣ ማፍረስም ማጥፋትም የምንችልበት ወሳኝ የዕድሜ ክልል ነው። የትኛው ዕድሜ ማለት ነው? ከ20 እስከ 40። ይሄ ምን ዘመን ነው የሚባለው? የእሳት ዘመን ነው። በዚህ ጊዜ ሰው ለድብድብ ቅርብ ነው፣ ለስድብ ቅርብ ነው፣ ለቁጣ ቅርብ ነው፣ ለብዙ ነገር ቅርብ ነው። ከዛ ከ40 እስከ 60 ያለው ወቅት ደግሞ የውሃ ባህሪ ነው። እየቀዘቀዘ የሚመጣበት፣ የሰው ፍላጎት፣ የሰው ዕድሜ እየቀዘቀዘ፣ ፍላጎቱ እየቀነሰ፣ ሰው ደግሞ ብርድ ብርድ እየተሰማው። አሁን ለምሳሌ የ60 ዓመት አሮጊትና የ30 ዓመት ወጣት ልብስ ሊገዙ ቢገቡ ምርጫቸው አንድ አይነት ይሆናል? አንድ አይነት ነው? አይሆንም። ወጣቷ ለድምቀቷ፣ አሮጊቷ ለሙቀቷ ነው የሚጨነቁት። ሰምታችሁኛል? የ60 ዓመት አሮጊት ሙቀቱ ነው የሚያስጨንቃቸው እንጂ አረንጓዴ ነው፣ ቢጫ ነው፣ pink ነው፣ አይኔ ስራ አይኔ ጎት ጉዳያቸዋል። ያን አልፈውታል። በእሳት ከ20 እስከ 40 አልፈውት መጥተዋል። ወጣቷ ደግሞ አይንና ብርድ ተቋቁማ ጌጥና ውበት ድምቀት ነው የምትፈልግ። ለዚህ ነው ብዙ ጊዜ አካላቸው እያራቆቱ የሚሄዱ ሴቶች በብዛት እዚህ ሀገር አሮጊቱ የተበላሸው ስባል ሰማሁ። የአሮጊትና የሽማግሌና አሮጊት የለም አሉ እዚህ ሀገር። ብዙዎቹ ሲያድጉ በዛው ስለሚያል በ60 ዓመታቸው እንደው በከንፈራቸው ምናምን ተቀባብተው ይሄዳሉ ሴቶቹ። ይሄ እንግዲህ አናለጅ የሚዘፍን ነበር እዛ አዲስ አበባ መስሞን ጉልበት ይባላል። ግን ከ40 እስከ 60 ያለው የዕድሜ ክልል ሰውነቱ የሚቀዘቅዝበት፣ ስጋዊ ፍላጎት አመንዝራ እንኳን ቢሆን እየበረደ የሚመጣበት፣ ሌባ ከሆነ እየደከመበት፣ አመጋገቡ ሁሉ እየቀነሰ የሚመጣበት። እንደውም በዚህ ጉዳይ ያጠኑ ምሁራን የጻፉት እንደሚባለው ከ40 እስከ 60 ያለው ዘመን ሰው በህልሙ እንኳን የሚያየው ውሃ ነክ ህልም ነው የሚያየው የሚባለው፣ ከውሃ ጋር የተያያዘ ነው የሚሉት አባቶቻችን። ከ40 እስከ 80 ያለው ደግሞ የአፈር የመሬት ጠባይ የሚካሄድ፣ ይሄ ወቅት ደግሞ ሰው እየደከመ መሬትነቱን እያሰበ፣ ለምሳሌ የ40 ዓመት የ30 ዓመት ወጣት የት ሄጄ ልስራ፣ አሜሪካ ልሂድ፣ አውሮፓ ልሂድ፣ አረብ ሀገር ልሂድ፣ ክፍለ ሀገር ሄጄ ልስራ፣ ልነግድ፣ ልረስ፣ ልቆፍር ነው የሚያስበው። የ80 ዓመት ሽማግሌ ግን የት ይቀበር ይሆን? ደብረ ሊባኖስ ነው፣ አዲስ አበባ ነው፣ ማን ሌሊት ሁሉ በህልማቸው እድር ጥሩምባ ሲነፋ ነው የሚታያቸው ይባላል። የሬሳ ሲጠይቁ ነው ያሉት ይባላል። ምክንያቱም ከ60 ዓመት በኋላ ያለ የምን ዘመን ስለሆነ ብያቸዋለሁ። ወደ አፈር መሬት አንተ አራቱ ባህሪያት በውስጡ አሉ። አንድ አህያ፣ አንድ ፈረስ፣ አንድ በቅሎ የምታውቁት እንጨቱ፣ ዛፉ፣ የቆመው ዛፍ ውስጥ ብትገቡ በውስጡ እነዛ አራቱ ባህሪያት አሉ። ልክ ስትቆርጡት እርጥበት ያሰማል አይደል? እርጥበት አለው አይደል? ውሃ ባህሪ ስላለው ነው። ነፋስ አለው። ነፋስ እንደምታውቁት ፈረንጁ ሳይንስ እንደነገረ እኛ የምንተነፍሰው ኦክሲጅን፣ እነሱ የሚያመነጩት ደግሞ ምንድን ነው የተባለው? ካርቦን ዳይ ኦክሳይድ ነው። እነሱ ይተነፍሳሉ። እስመ ነፋስ ያገዝፎ ለፍሬ፣ ሊቃውንቱ እንደነገሩ ነፋሱ እንዲረዝም፣ እንዲለመልም፣ እንዲወፍር የሚያደርገው ነፋስ ይስባል። ልክ እንደኛ በሳንባ እንደምንስበው እጽዋትም ሳንባ አላቸው፣ የራሳቸው ሳንባ አላቸው፣ እግዚአብሔር ያዘጋጀላቸው። ስለዚህ አራቱ ባህሪያት በመጠቀም በሰውና በእንስሳት በአራዊት መካከል ልዩነት የለም። ሰውና እንስሳትን አራዊትን የምትለዩ ቀጥሎ የምንነጋገርባት ባህሪ ነው። ሰው ማለት በሁለት ስንከፍለው ምንና ምን ነው ብለናል? ስጋና ነፍስ። የነፍስ ባህሪ ደግሞ ሶስት ናቸው። ይሄ ሰው ከማንም ጋር የማይጋራው ከመላእክት ጋር ብቻ የሚጋራው ጠባይ ቀጥሎ የምንነጋገር። ነፍስ ሶስት ባህሪ ያላት፣ አንደኛው ለባዊነት ይባላል፣ አዋቂነት። ነፍስ በባህሪዋ አዋቂ ናት። አዋቂ ማለት አሁን ኬሚስትሪ የተማረ፣ ባዮሎጂ የተማረ፣ ፊዚክስ የተማረ፣ ሕክምና የተማረ፣ ኢንጂነሪንግ የተማረ፣ አውሮፕላን የሚያበር፣ መኪና የሚያሽከረክር ማለት አይደለም። ይሄ ከውጭ የሚገባ እውቀት ነው። ማዳበሪያ ከውጭ የምናስገባው። ሰው በተፈጥሮ አዋቂ ነው። ምክንያቱም ከነፍስ ሶስት ባህሪያት አንደኛው ምን ስለሆነ? አዋቂነት ስለሆነ። ለምሳሌ መኪና፣ ዝንጀሮ መኪና ይነዳል አይነዳም? እስኪ ንገሩኝ። ይነዳል አይነዳም? እስኪ ንገሩኝ። ይነዳል? ይነዳል። ግን ማዞሪያ ላይ ማዞር አይችልም። ሰምታችኋል? ማዞሪያ ለምሳሌ ቀጥታ ሊሄድ ይችላል ዝንጀሮ። ማዞሪያ ላይ ለማዞር ጭንቅላት ያስፈልጋል። ስለዚህ ነድቶ ነድቶ ማዞሪያ ላይ ተገለበጠ የተባለው አጥኚዎች እንደጻፉ። ምክንያቱም ሰው የነፍስ ባህሪ አንደኛው ምንድን ነው ብያቸዋለሁ? አዋቂነት ነው። እኛውን አዋቂዎች፣ ይሄ እውቀት ደግሞ ለመላእክትና ለሰው ብቻ የተሰጠ እውቀት ማለት ነው። እኛ ለምሳሌ ሰው ባይማር አዋቂ ነው። ባይማር ምንም ባያውቅ አንድ ሰው ምንም ያላወቀ ሰው መሀይም አይባልም፣ በተፈጥሮ አዋቂ ነው ማለት ነው። ሁለተኛው ደግሞ ነባቢነት፣ መናገር። አሁን እኔ እየተናገርኩ ነው በአማርኛ፣ ሌላው በእንግሊዝኛ፣ ሌላው በቻይና፣ ሌላው በኦሮምኛ፣ ሌላው በትግርኛ፣ ሌላው በጉራግኛ፣ በዓለም ቋንቋ ይናገራል። ይሄን እንስሳት ያደርጉታል? አራዊት ያደርጉታል? አያደርጉም። ለማን የተሰጠ ነው ይሄ? ለሰው የተሰጠ ነባቢት ነፍስ። ቋንቋውን አይደለም የፈጠረው እግዚአብሔር። ቋንቋ መናገሪያውን ምላስ ነው የፈጠረው። ውስጥ ያለ የነፍስ አንዱ ባህሪዋ ቋንቋን ማወቅ ነው። እንስሳት ስለሌላቸው ትግርኛ አይናገሩ፣ እንግሊዝኛ አይናገሩ፣ ቻይና ለምሳሌ የቻይና በሬ፣ የአሜሪካ በሬ፣ የኢትዮጵያ በሬ ቢገናኙ በየትኛው ቋንቋ ነው የሚግባቡት? በምን ነው የሚግባቡት? ቋንቋ አላቸው? የላቸውም። እነዚህ ሶስቱ አንድ ቻይናዊ፣ አሜሪካዊ፣ ኢትዮጵያዊ ቢገናኙ ግን ይግባባሉ አይግባቡም? ቢያንስ በመጠቃቀስ ይግባባሉ። ምክንያቱም ነፍስ በባህሪዋ ምን ስለሆነች? ተናጋሪ ስለሆነች። ሶስተኛ ሕያውነት፣ ዘላለማዊነት። ነፍስ አትሞትም። ቅድም ነግሬያቸው ስጋ መጀመሪያ ነፋስ ይወጣል፣ ቀጥሎ እሳት ይወጣል፣ ቀጥሎ ውሃ ይወጣል፣ ቀጥሎ አፈር ብቻውን ይቀራል። በዚህ ጊዜ ሰው ምን ሆነ ይባላል? ሞተ ይባላል። ነፍስ ግን አትሞትም፣ ዘላለማዊት ናት። እኛ ሞተ የምንለው ነፍስና ስጋ አብረው መኖራቸውን አቆሙ ማለታችን እንጂ ነፍስ ትሞታለች አይባልም። ለዘላለም ትኖራለች። በሲኦልም ሆነ በገነት የጻድቃንም ሆነ የኃጥአን ነፍስ አትሞትም፣ ለዘላለም ነው የምትኖረው። እንግዲህ ቅድም እንደተነጋገርነው ወደ መደበኛው ትምህርታችን እየቀረብን ስንመጣ የስጋ ባህሪያት ስንት ናቸው ብያለሁ? አራት። ስጋ አራት ባህሪያት አሉ። ነፍስ ስንት ባህሪ አላት? ሶስት ባህሪ። በጥቅሉ ስንት ይሆናሉ? ሰባት። የሰው ጠባይ ስንት ነው ሲባል ከአራቱ ባህሪያተ ስጋ ከአምስተኛ ባህሪያ ነፍስ ተፈጥሮ ምን ተባለ? ሰው ተባለ። ከሞተ በኋላ ሰው ይባላል ይባላል። ለምሳሌ ከውጭ እንደው የሞተ ሰው እያለቀሱ በሳጥን ይዘው ቢመጡ ምንድነው መጣ የሚባለው? አቤት፣ ሬሳ መጣ ይባላል። ምክንያቱም ማን ስለወጣ? ነፍስ ወጥታለች። ዶክተር ቢሞት፣ ፕሮፌሰር ቢሞት፣ ፕሬዚዳንት ቢሞት፣ ጠቅላይ ሚኒስትር ቢሞት፣ ፓትርያርክ ቢሞት ሬሳ መጣ እንጂ ንጉሱ መጡ ተነሱላቸው ተጣጣጠው። አንድ ገበሬና አንድ ፕሮፌሰር ቢሞቱ ሁለቱም አንድ ላይ ለመቀበር ቢመጡ ሁለት ምን መጣ ነው የሚባለው? ሁለት ሬሳ መጣ ነው የሚባለው። ነፍስ ተለይተዋለች ማለት ነው። ስለዚህ አሁን የሚያነጋግረው አሁን ዓለም ላይ ቅጥ አምባሩ የጠፋው ዓለም ጭንቀት ውስጥና መከራ ውስጥ የገባው እነዚህ ሶስት ሁለት አካላት እንዴት አድርጎ ነው መመገብ ያለበት? ቅድም ነግሬያችኋለሁ። በዓለም ላይ የብሩ፣ የልብሱ፣ ክርስቶስ ግን ድንጋዩን ዳቦ ማለት ከባድ ስራ ለክርስቶስ። እንኳን ድንጋዩን ዳቦ ማለት አፈሩ ሰው አድርጓል እግዚአብሔር። ለእግዚአብሔር የሚሳነው ነገር የለም። ድንጋዩን ዳቦ ማድረግ ይችላል እግዚአብሔር። ግን ጥያቄውን የጠየቀው ማን ነበረ? ሰይጣን። ለሰይጣን ጥያቄ መቼም የትም በምንም ሁኔታ መልስ ሰጥቶ አያውቅም እግዚአብሔር። እና ሰው በእንጀራ ብቻ አይኖርም። ሰው በእንጀራ ብቻ ከኖረ ምንድን ነው ማለት ነው? ቅድም እንደነገርኳችሁ እንስሳ ነው ማለት ነው። እንስሳ ቃለ እግዚአብሔር ያስፈልግ፣ ቅዳሴ ያስፈልጋቸው፣ ሰዓታት ያስፈልጋቸው፣ ንስሐ ያስፈልጋቸው፣ ስጋ ወደሙ ያስፈልጋቸው፣ ምንም ያስፈልጋቸው ነገር የለም። ምክንያቱም ቅድም ከጠቀስናቸው ከሰባቱ ባህርያት ስንቱ ብቻ ነው ያላቸው? አራቱ ብቻ ነው ያላቸው። የነፍስ ባህሪ የላቸው። ነፍስ ቀለቧ፣ ነፍስ ምግቧ፣ ነፍስ መጠጧ፣ ነፍስ መጠለያዋ፣ ነፍስ ማረፊያዋ፣ ነፍስ እፎይ የሚያሰኛት የማን ቃል ነው? የእግዚአብሔር ቃል ነው። ክርስቲያንስ ማለት ምን ማለት ነው? እነዚህ ሁለት ባህርያት ወይም ደግሞ ነፍስንና ስጋን እኩል መመገብ የቻለ፣ ለስጋው ምግቡን ማቅረብ የቻለ፣ ለነፍሱ ምግቧን ማቅረብ የቻለ። እዚህ በአንደኛ ቆሮንቶስ ምዕራፍ 2:3 ላይ ቅዱስ ጳውሎስ ሲናገር ምን ይላል? የቆሮንቶስ ክርስቲያኖች እርስ በርስ ይለያዩ ነበር፣ አይግባቡም ነበር። የማይግባቡት ደግሞ እኔን ያስተማረ ጳውሎስ ነው፣ እኔ የአጶሎስ ተማሪ ነኝ፣ እኔ የጴጥሮስ ነኝ፣ እኔ የክርስቶስ ነኝ፣ እኔ የኬፋ ነኝ እያሉ ክርስቶስን ትተው በአስተማሪዎቻቸው እየተከፋፈሉ፣ እየተገነጣጠሉ፣ እየተቀናኑ፣ እየተመቀኛኙ ስላስቸገሩ ቅዱስ ጳውሎስ ምን ብሎ ጻፈ? እናንተ ከተቀናናችሁ ከተመቀኛኛችሁ ሰው ብቻ መሆናችሁ አይደለም ወይ? ልብ አድርጉ። በዓለም ላይ ምግብ የለም አለ። ንገሩኝ፣ በከተማው ምግብ አለ የለም? በተለይ እዛ ሀገር የምግብ ችግር አለ፣ የመጠለያ ችግር አለ፣ የልብስ ችግር አለ። ሰው ግን ደስተኛ ነው ወይ? ሰው ደስተኛ ነው አይደለም። ለምን ደስተኛ ነው? ሰውን ምግብ ብቻ ደስተኛ ሊያደርገው አይችልም። መጠጥ ብቻ ደስተኛ ሊያደርገው አይችልም። የልብስ መሟላት ደስተኛ ሊያደርገው፣ ነፍስ የስጋን እርቃን ሊሸፍን ይችላል። የነፍስን እርቃን የሚሸፍንላት ግን ራቁቱን የተሰቀለው ኢየሱስ ክርስቶስ። መጠጥ የስጋ ጥም ሊቆርጥ ይችላል። የነፍስ ውሃ ጥም የሚቆርጥላት ግን ተጠማሁ እያለ የተሰቀለው ክርስቶስ። ስጋ መጠለያ ሊያገኝ ይችላል። ፎቅ ሊሰራ ይችላል። ሊገነባ ይችላል። እጅግ ውብ የሆኑ ቪላዎችን ሊያዘጋጅ ይችላል ለስጋ። ግን ያ ውብ ቪላ ስጋን ከማሳረፍ አልፎ ለነፍስ እረፍት ሊያመጣ አይችልም። ስለዚህ ወገኖቼ እግዚአብሔር ቤት መምጣት ጥቅሙ ምንድን ነው? እግዚአብሔር ማግኘት ጥቅሙ ምንድን ነው? ክርስቲያን መሆን ጥቅሙ ምንድን ነው? ሃይማኖተኛ መሆን ጥቅሙ ምንድን ነው ሲባል ነፍስና ስጋ ተረጋግተው የሰከነ የተመቻቸ ሕይወት እንዲመሩ ማድረግ ነው። የስጋ ምግብ የታወቀ ነው፣ የተለየ ነው፣ እናውቀዋለን። ዛሬ በዓለም ላይ የምግብ እጥረት የሌለባቸው ሀገሮች አሉ። በተለይ በልጽጓል። አሁን ያለንበት አሜሪካ፣ አውሮፓ፣ አረብ ሀገሮች በጠቅላላ የሚበላ ችግር የለባቸውም። አሁን ባለው ሁኔታ ውስጣቸው ባለው የሚጠጣ ችግር የለባቸው፣ የሚለበስ ችግር የለባቸው። ነገር ግን ከአፍሪካ የበለጠ stress ና ጭንቀት የሰፈነው ለምንድን ነው? ለምንድን ነው ቪላው ጭንቀት ሊገፍ ያልቻለው? ለምንድን ነው ቴክኖሎጂ ጭንቀት ሊገፍ ያልቻለው? ለምንድን ነው የተንጣለለ አስፋልት የተንጣለለ ጭንቀት ይዞ የመጣው? ለምንድን ነው የንጽህናው ብዛት ነፍስ ሊያረጋጋት ሰው ሊያረጋጋ ያልቻለው ቢባል ሰው ስጋ ብቻ አይደለም። ነፍስ ምን ትብላ፣ ነፍስ ምን ትጠጣ፣ ነፍስ የት ትደር፣ ነፍስ ምን ትሁን፣ ነፍስ ራቁቷን። እኔ በቀደም ላስ ቬጋስ እየተናገርኩኝ ነበር። ይህ ሀገር ነፍስ በረንዳ ዳር የሆነችበት ሀገር፣ እውነቴን ነፍስ በረንዳ ዳር፣ አገር ቤት በረንዳ ዳሮች ታውቃላችኋል። አስፋልት ላይ ሌሊት ፀሐይ ሲወቃቸው፣ ቀን ሌሊት ብርድ ሲጠብሳቸው አንገታቸውን አጥፈው አንገታቸውን ደፍተው መሬቱ አስፋልቱን መስለው ከስረው ይኖራሉ። እነዚህ የነፍስ የስጋ በረንዳ ዳሮች። የነፍስ በረንዳ ዳር ደግሞ የተንጣለለ ቪላ ያለው ነፍሱ በረንዳ የምታድርበት፣ ሱፍ እየለበሰ ነፍሱ ቡትቶ የለበሰችበት፣ በውድ መኪና እየሄደ ነፍሱ በቋ የምትኳትንበት፣ እረፍት ያጣ፣ ሰላም ያጣ፣ ትዳሩ ሰላም የለው፣ ኑሮ ሰላም የለው፣ ከህብረተሰብ ጋር ሰላም የለው፣ በልቶ ደስታ የለው፣ ለብሶ ደስታ የለው፣ ጠጥቶ ደስታ የለው። በሰራው ቤት ከመደሰት ይልቅ የሰራው ሸክም የሆነበት ስንት ሰው አለ። ችግሩ ምነው? ቅድም እንደነገርኳቸው ነፍስ በዓለም ላይ ምግብ አላገኘችም። አሁን በከተማው ስንት ሰው አምስት ኮከብ ሆቴል ወስደዋል። ዛሬ የሌለ ሆቴል አይነት ሆቴል ውስጥ ገብታችሁ ይሄ የምግቡ ህይወት ታሪክ ነፍስ ምን ትቅመስ፣ ነፍስ ምን ትጎጭ? አንድ ከምታዩት ከተንጣለለው ሆቴል ውስጥ ነፍስ አንድ ብርጭቆ ውሃ ይደርሳል። ለዚህ ነው ብዙ ሰዎች ሀብታሞቹ ነው ድሆች የጎደላቸው። ሰው እኮ አንድ ነገር ሲጎድለው እኮ ለምሳሌ ብስጩ ከሆነ ገንዘብ ከሌለው አይ ገንዘብ እኮ ባይኖረኝ ይላል። ጤንነት ቢጎል እንደው ጤንነት ቢኖረኝ እኮ ደስተኛ ሆን ነበር ይላል። ትዳር ባይኖረው አይ ትዳር እኮ ቢኖረኝ እኮ ደስተኛ ሆን ነበር ይላል። ልጅ ባይኖረው ብወልድ ደስተኛ ሆን ነበር ይላል። እነዚህ ሁሉ ነገሮች ተሟልቶ ካልተደሰተስ ይህ ችግር አለ ማለት የጎደለው ነገር አላወቀውም ማለት። በዚህ እየሰማችሁ ነው። በሉቃስ ወንጌል ምዕራፍ 12 ላይ አንድ እጅግ ባለጸጋ፣ ጎተራ እንጂ ጭንቅላት የሌለው ባለጸጋ ነበር እና እርሻው በዛ ዘመን የነበረው ሀብት እርሻ ነው። እርሻው ላይ አዝመራ አዝምሯል። ያምናውን አዝመራ በጎተራ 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 ሞልቶ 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 አስቀምጧል። የዘንድሮ የዘራው ደግሞ መሬቱን አልብሶታል። እና ቀን እርሻውን ሲጎበኘዋል። ስንዴው በስንዴው፣ ገብሱ በገብሱ፣ ሽምብራው፣ አተሩ፣ ባቄላው አፍርቶ ተንዠርግጎ ደስ ያሰኛል። ሲጎበኘዋልና ማታ አልጋው ላይ ተኝቶ እቅድ ማውጣት ጀመረ። እንዲያው የዘንድሮ አዝመራ ሜዳው ሞልቶታል፣ ተትረፍርፏል። ያምናው ደግሞ ጎተራ እንደሞላ እንደሞላ የት አደርገዋለሁ ብሎ እቅድ አወጣና እነሥት ዘትካት መዛግብትየ ወአሐንጽ ካልአ ዘከማሁ፣ እኔ የከርሞ ጎተራ አፍርሼ አስፋፍቼ እሰራዋለሁ። እዛ ውስጥ በከርሞ ላይ የዘንድሮውን ጨምሬ ብዙ ጎተራ እህል ይኖረኛል አለና ቀጥሎ የተናገረው ነው ጅልነቱን ያጋለጠበት። ቀጥሎ ምን እንዳለ ታውቃላችሁ? ስለዚህ አለ ነፍሴ ሆይ ብዪ ጠጪ ደስ ይበልሽ። ይህ ሰው ለነፍሱ ምግብ አቅርቦላታል? አቅርቦላታል? አላቀረበም። ነፍስ ገብስ ትበላለች? ስንዴ ትበላለች? አንዳንድ ጊዜ የከተማ ሰው አለ፣ የሆነ ሁለት ቁርጥ እንጀራ ትሪ ላይ እያደረግን አፈር ሰው ስሰቀ ስቀብር የለም እኮ እንጀራ እኮ አልቆ ከትሪ ላይ ይገርማችኋል። ገበሬ ግን ታውቃላችሁ ስንት እንጀራ ነው? አምስት እንጀራ አቅርቦ ራፈር ሲሆን በእንጨት ሲሄድ ራሱ ብትበሉ እንኳን አያሳጣም እንጀራው። የከተማ ያስገመግመው ሁለት ጊዜ ጥጉር ትሉ ባዶውን ይቀራል። ሁለተኛ ለመሰንዘር ራሱ ትሉ ባዶ ነው ሰው። ይሄ ሰውየው ለነፍስ ምግብ አቅርቦላታል? አቅርቦላታል? አላቀረበላት። ግን ምንድን ነው ያለ? ብዪ ጠጪ ደስ ይበልሽ። ነፍስ ስንዴ ትበላለች ወይ? ነፍስ ባቄላ ትበላለች? አተር ትበላለች? አትበላም። ያ የስጋ ምግብ ነው። የነፍስ ምግቧ ደግሞ የእግዚአብሔር ቃል ነው። ቅዱስ ዳዊት ነፍሴ እንደ ምድረ በዳ አንተን ተጠማች አለ። በመዝሙር 142 ቁጥር 6 ላይ ነፍስየኒ ከመ ምድረ በድው ጸምአተከ፣ ነፍሴ እንደ ምድረ በዳ አንተን ተጠማች። ልብ አድርጉ። የማን ነፍስ ናት? የዳዊት ነፍስ። ማንን የተጠማችው? እግዚአብሔርን። ዳዊት ንጉሥ ነው፣ ቤተ መንግስት ነው የሚኖረው። ልጠጣ ቢል በሀገሪቱ ያሉ የመጠጥ አይነቶች ሁሉ በንጉስነቱ ሊቀርብለት ይችላል። ልብላ ቢል የሚበላው ጥሩ ነገር ሊቀርብለት የሚችል ሰው ነው። ነገር ግን ነፍሱ እንደ ምድረ በዳ የተጠማችው ማንን ነው? እግዚአብሔር ነው። ነፍሴ እንደ ምድረ በዳ አንተን ተጠማች። በመዝሙር 41 ደግሞ ላይ ይላል ዋልያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ማንን ትናፍቃለች አለ? አንተን ትናፍቃለች። ወደ እግዚአብሔር ቤት እንግባ ጊዜ ደስ አለኝ። ኑ በእግዚአብሔር ደስ ይበለን። ይሄ የነፍስ ደስታ ነው። በሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ ደግሞ አንድ ኃጢአተኛ ንስሐ ሲገባ በሰማይ መላእክት ዘንድ ምን ይደረጋል አለ? ደስታ ይደረጋል። የነፍስ ደስታዋ ሥጋ ወደሙ ስንቀበል፣ የነፍስ ደስታዋ ንስሐ ስንገባ፣ የነፍስ ደስታዋ ሰላም ስንፈጥር፣ የነፍስ ደስታዋ ፍቅር ስንፈጥር፣ ስንግባባ፣ ስንወያይ፣ ስንነጋገር፣ ባልና ሚስት ሲፋቀሩ፣ ሲወያዩ፣ ሰላም ሲፈጥሩ፣ ያን ጊዜ ማን ይደሰታል? ነፍስ ትቦርቃለች። ምክንያቱም ነፍስ እግዚአብሔር ሰው በእግዚአብሔር አርአያና አምሳል ተፈጠረ ሲባል በዋናነት የሚያተኩረው እግዚአብሔር ይመስላል በነፍሱ በኩል ነው። በስጋውማ እንስሳት ነው የሚመስለው። እንስሳት ይሞታል፣ እኛም እንሞታለን። እንስሳት ይቀበራል፣ እኛም እንቀበራለን። እንደውም ሊቃውንት ሲተነትኑ ምን ይላሉ? በዚህ ዓለም ሶስት አይነት ህይወት አለ ይላሉ። አንደኛው ህይወት የመላእክት ህይወት ነው። እየሰማችሁ ነው? ስንት አይነት ህይወት አለ? አቤት፣ ሶስት አይነት ህይወት። አንደኛው ህይወት የማን ህይወት ነው? የመላእክት ህይወት ነው። የመላእክት ህይወት ሲፈጠሩ ይሰጣቸዋል፣ እንደተፈጠረ ይቀራል። ያለ ዘላለም የተሰጣቸው መላእክት ተፈጠሩ እንጂ አይሞቱም፣ ሕያዋን ናቸው። እኛን የሚገጥመን መከራ ጣጣ የለባቸው። እኛ እንደምታውቁት ዛሬ በጭንቀት ላይ ያለ፣ ግማሹ በትዳሩ፣ ግማሹ በንግዱ፣ ግማሹ በፖለቲካው፣ ግማሹ እያንዳንዱ ሰው ልቡ ተቀዶ ቢታይ በጭንቀት የተወጠረ ነው። በቀሚስና በኮት ተሸፍኖ ነው እንጂ እንደው ልቡን የማየት መብት ቢኖረን ይሄንን ያልኳቸው አለ እንደው መቼም ሰው ስለሆን ስለምንመሳሰል ላሳያችሁ ብዬ ነው። የሰራ ጭንቅላት አለ። መቼም ፈረንጆቹ ጭንቅላታቸው ሰርተውበታል። መጨረሻ ላይ እንደው የኃጢአቱ በዛና ያን ሁሉ አረከሰው አቆሸሸው እንጂ በእውነት እናደንቃለን። በተለይ ሀገር እንደው ሕጉን ስታዩ የሰዎቹን ለሰው ፍቅር፣ እኔ አሁን ሰሞኑን 10 ጊዜ በአውሮፕላን ተሳፍሬ እስከ ትናንትና ድረስ የተደረገልኝ እንክብካቤ በሆስተሶቹ እኔ በጣም ነው የገረመኝ። በጣም እንዴት ያሉ ጥሩ ሰዎች ናቸው። እንደው በእንግሊዝኛ አይሰሙኝ፣ በአማርኛ ውዳሴ ከንቱ አይደለም፣ ትምህርት ነው። እውነት የሀገር ውስጥ ሄጄ ሰርቷል ያስተምራል ህይወታቸው እንዴት አድርገው አይታየም። ቋንቋውን አንግባብ። ትንሽ ትንሽ ተባረን እንግሊዝኛ ምችላት ነበረች። እነሱ ስለሚያላምጡት እንዴት አድርጌ ልስማ ያወሩ አይመስለኝም። እንዴት እንደምሰማቸው በጣም የሚገርመኝ በጣም ከባድ ግን እንክብካቤያቸው እንዴት አድርገው ሰው ለመርዳት ያላቸው ዝግጁነት ይሄ ቅንነት በእውነት እግዚአብሔር ይባርካቸው። እንደው ሀገራቸው ጥሩ ሀገር ናት፣ ይባርክላቸው። ይህን ኃጢአቱን ያስወግድላቸው። የጥጋብ ያመጣው ነው። እንደው ኃጢአቱ እንዲወገድ የራባቸው አይደለም፣ እንደጠገቡ ያስወግድላቸው እግዚአብሔር። ምክንያቱም ረሃባቸው የተርፈናል። ስለጠገቡ ነው ያጠገቡንና ቢራቡ ያስርቡናል። ይራቡ ብለን አንጸልይም። ግን ይህን ኃጢአቱን ትንሽ ቢያስታግሱት እንደው መፍትሄ ቢሰጡ በእውነት እነሳ ጆሮ ይቆርጣል፣ እንደው ልብ ያስደነግጠኛ ችለነው ነው እንጂ እኮ ይሄ ኃጢአት የሚሰራበት ሀገር እኮ አይኖርም ነበር። ምዕመናን፣ እነ ሎጥ እኮ ወጥተው ተሰደው ውጣ የተባለው እኮ ከዚያ ሀገር ነበር። ግን እኛ ወደዚሁ ገና እየተጓዝ ለሎጥ ውጣ የሚለን እስኪመጣ ድረስ አሁን ብዙ ሰው አብዛኛው የኢትዮጵያ ሕዝብ ልቡ አሜሪካ ነው የሚያድረው። ይገርማቸዋል። ልቡ አሜሪካ ኤምባሲ ነው ተጠልሎ የሚያድረው፣ በረንዳ የሚያድረው እና የድህነታችን ችግር ነው። እና ይሄንን የመሰለ ብልጽግና ይሄን የመሰለ ስልጣኔ ለነፍስ ምንም ሊያመጣ አልቻለም። ለነፍስ ለውጥ ማምጣት አልቻለም። እና በምናደርገው ነገር ሁሉ ለነፍሳችን የሚተርፍ መሆን አለበት። ነፍሳችን ማስተናገድ አለበት። ነፍስ እፎይ ብላ ካልኖረች ሰው ተረጋግቶ መኖር አይችልም። ዛሬ በቀደም እየሰማሁ ነበር። በዚያ ትልቅ የኮሜዲ ሰው በጣም ሀብታም፣ በጣም ብዙ ብር ያለው ራሱን አጠፋ ሲባል አልሰማችሁ? እውነት ይሄ ሰውዬ ምግብ ቸግሮት ነው? መጠጥ ቸግሮት ነው? ልብስ ቸግሮት ነው? መጠለያ ቸግሮት ነው? መኪና ቸግሮት ነው? መዝናኛ ቦታ አጥቶ ነው? መዝናኛዎች ሁሉ አዳረሳቸው። የሚለበሰው ሁሉ ለበሰ፣ የሚበላው ሁሉ በላ፣ የሚጠጣው ሁሉ ጠጣ፣ የሚነዳው የመኪና ሁሉ ነዳው። ግን በዚያ ውስጥ የማን ድርሻ ቀርቶ ነበር? የማን ድርሻ ቀርቶ ነበር? የነፍስ ጥያቄ ካልተመለሰ እገሌ አበደ የሚባለው የነፍስ ጥያቄ ሲፈነዳ እኮ ገብቷቸዋል። እገሌ አብዷል። በነገራችን ላይ እብደት ማለት እዚህ ውስጥ ሆኖ እንትኑ active ያልተደረገ ማለት አሁን ሞባይላችን ላይ አይታችሁ እንደሆነ የማንጠቀምበት እንትን አለ አይደል? Active ያልተደረገ እንትን አለ እና ታውቁታለን። አሁን እብደት እዚህ ውስጥ አለ። Active ያልተደረገ፣ active ያላደረገ ወይ ጾም ወይ ጸሎትን ወይ እግዚአብሔር ረድቶናል። ሰው እየተጨነቀ እየተጨነቀ ሲመጣ መርካት ሲያቅተው active ያልተደረገ ምን ይሆናል ማለት ነው? Active ሆነ ማለት ግን ጨርቁ ጣይ ስለ ጣይ ስለ ከሞ ጭጭ ሆነ ዞር የሚደረግ ሌላ ምንም ነገር የለውም። መኪና ተገለበጠ፣ ሰው ሌላ መኪና መጥቷል። በዛ ሆነ ወይ ፍሬን ጠምዘዝ ይላል ወይ አንድ ነገር ይናገር፣ ቴፕ ተበላሸ፣ በዛ ውስጥ ያለችው የሆነ ነገር ጠምዘዝ ያለችው እኛ ስለማናውቀው ቴፑ ተበላሽቶ እናስቀምጠዋለን። ጭንቅላትም እንዲሁ ነው። ይህ ጭንቅላት ግን እንዳይፈነዳ ማስተንፈስ። እኔ ባለፈው ሌላ ቦታ እየተናገርኩ ነበር። ብዙ ሰው ክርስቲያን የሆነው ለመጽደቅ ብቻ ይመስለዋል። ክርስቲያን የሆነው ላለማበድ ጭምር። ሰምታችሁኛል? እንዳናብድ ጭምር ክርስቲያን ነው። እኔ በሆነ ጭንቅላቴ በጣም ፈጣን ነው። እኔ ክርስቲያን ባልሆን እኔ አሁን እስከ ሃይማኖት ውስጥ አልነበር የምገኘው። ምክንያቱም ጥያቄያችን ብዙ ነው፣ ፈተናው ብዙ ነው፣ ውጣ ውረዱ ብዙ ነው። ክርስቲያን ጨንቆ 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 ማን ያውቃል ብሎ ያስተነፍሰዋል? እግዚአብሔር ያውቃል ብሎ ማስተንፈስ ይችላል። አዎ፣ ሌሎች ማስተንፈሻ የላቸው፣ እኛ ግን ማስተንፈሻ አለ። የማንፈታው ችግር ሊኖር ይችላል። እግዚአብሔር የማይፈታው ችግር አለ። የማይፈወስ በሽታ ሊይዘን ይችላል። እግዚአብሔር የማይፈውሰው አለ? የለም። ባንፈወስ እንኳን በሽታውን የምንችልበትን ጡንቻ ይሰጠናል እግዚአብሔር። የምንሸከም